በሕግ ጥላ ስር የሚገኙ የተጠርጣሪዎች አያያዝና ሰብአዊ መብት አጠባበቅ መሻሻሉን የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ገለጹ። በተለይ የወንጀል ምርመራ ቢሮ የሚነሱበትን ችግሮች ለማስተካከል ጥረት መደረጉን ገልጸዋል። የኢዜአን ዘገባ እንደሚከተለው እናቀርበዋለን።
በሕግ ጥላ ስር የሚገኙ የተጠርጣሪዎች አያያዝና ሰብአዊ መብት አጠባበቅ ማሻሻሉን የፌዴራል ፖሊስ ምክትል ኮሚሽነር ጄኔራል ዘላለም መንግስቴ ገልጸዋል። ምክትል ኮሚሽነር ጄኔራል ዘላለም ለኢትዮጵያ ዜና አገልግሎት እንደገለጹት ተቋሙ የተጠርጣሪዎችን ሰብአዊ መብት አያያዝ ላይ ማስተካከያዎች አድርጓል። በተለይ የወንጀል ምርመራ ቢሮ የሚነሱበትንም ችግሮችን ለማስተካከል ጥረት መደረጉን ገልጸዋል። በዚህም ምንም አይነት የተጠርጣሪ ማሰቃያ ቦታዎች እንደሌሉ አረጋግጠዋል። በሕግ ቁጥጥር ስር የዋለ አንድ ተጠርጣሪ ሰብአዊ መብቱ ተጠብቆ ለፍርድ ለማቅረብ እየተሰራ መሆኑንም ምክትል ኮሚሽነር ጄኔራሉ ተናግረዋል።
በሰብአዊ መብት አያያዝ ይነሱብን የነበሩ ችግሮችን ለማስተካከል ምንም አይነት የጨለማ ቤቶች፣ underground የሚባል ቤትና ማሰቃያ የሚባል ቦታዎች የሉንም። አንድ ሰው በሕግ ቁጥጥር ስር እስከዋለ ድረስ minimum ሀገሪቷ በፈቀደችው ባላት ሀብት መጠን በዛ ተጠርጣሪ መቆያ ቦታ ውስጥ ቆይቶ የፍርድ ሂደቱን ጨርሶ ወደ ፍርድ ወደሚቀጥለው step የሚያሸጋግረው ድረስ በዚህ ተቋም እስካለ ድረስ ሰብአዊ መብቱ ተከብሮ እንዲሄድ የሚያደርግ ስራ የጀመርነው ነገር ጥሩ መነሻ አድርጎልናል። ለዚህ ዓመት ዓለም አቀፉ ቀይ መስቀል ጎብኝተውታል። የእኛ ሀገር የሰብአዊ መብት ኮሚሽን ጎብኝተውታል። ጠቅላይ አቃቤ ሕግ ጎብኝተውታል። ሌሎች አካላትም ጎብኝተውት ስታንዳርዱን የጠበቀ በ profession ኑ መሰረት የተሰራበት ሁኔታና የተጀመረው የሪፎርም ስራ ጥሩ ነገር እንዳለው ነው የታየው።
በአዲስ መልክ የተደራጀው ቢሮ ሙያን መሰረት ባደረገና ደረጃውን በጠበቀ ሁኔታ እየሰራ ይገኛልን ብለዋል። በዚህም በሕግ ጥላ ስር የሚገኙ ተጠርጣሪዎች አያያዝና ሰብአዊ መብትን በማክበር አገልግሎት በመስጠት ላይ እንደሚገኝ አስረድተዋል። በተቋሙ በመካሄድ ላይ ባለው ሪፎርም መዝገቦች በትክክል እንዲመሩ ብቃትና እውቀት ላይ መሰረት በማድረግ እየተከናወኑ መሆናቸውንም አስረድተዋል።
የጀማመርናቸው ምርመራ መዝገቦች በጥሩ ደረጃ ላይ የደረሱ አሉ። አሁንም ቀጣይ የምናንቀሳቀሳቸው በሕዝብና በመንግስት ሀብት ላይ የተፈጠሩ ጥፋቶችን የማጣራት ስራም አጠናክረን የምንቀጥልበት ሁኔታ እና ሕግና የሕግ የበላይነት በዚች ሀገር እንደ አማራጭ ሳይሆን ግዴታ ማረጋገጥ ያለብን ጉዳይ መሆኑን በዚህ ላይ በስብሰባውም ተግባብተን የወጣ ነው።
ተቋሙ ሕግና ስርዓትን ለማስከበርና ሰላምን ለማረጋገጥ የሚያደርገውን ጥረት አጠናክሮ እንደሚቀጥልም ምክትል ኮሚሽነር ጄኔራል ዘላለም አረጋግጠዋል።
ለሕዝባችን ሰላምና ደህንነት አስፈላጊውን ነገር ለማድረግ ዝግጅት አድርገናል። ከፍተኛ የሆነ ቁጥር ያለው የሰራዊት ምልመላም በዚህ ዓመት እናከናውናለን። ይህም የራሱን የቻለ በምርመራውም በመከላከሉም ዘርፍ ትልቅ አቅም ይወጣዋልና በተለይ በምርመራዎች አካባቢ ሙያውን የተከተለ መርማሪ በየደረጃው ማዘጋጀት፣ በሁሉ አካባቢ መዝገቦቹን በአግባቡ manage የሚያደርግ፣ እውቀት ላይ ተመስርቶ ስራዎችን የሚሰራ የምርመራ ባለሙያ በቴክኒክም በታክቲክ ዘርፉም የተሻለ አፈጻጸም እንዲኖረን ይህን አቅደን ለመስራት ነው ፕላን እያደረግን ያለ ነው።